ትናንትና ያው እነሱ ቤት ነው አመት በዓሉን ያሳለፉት። በዚህ አጋጣሚ ግን የብሩኬ እናት የሀይሚ አክስት መሆኗን አታውቁም ብዙዎቻችሁ ማለት ነው። በቃ ብሩኬና ሀይሚ በቃ ፍቅረኛሞች ምናምን ነገር አይታችሁ ነው እንትን የምትሉት። ያው እነሱ በሚናገሩት አንጻር ነው። እነሱ ደግሞ ዝም ብለው ነው፣ ያው እነሱ ለሚዲያ ብለው ነው። መጀመሪያ ከጀመሩትን ታውቃላችሁ። ያኔ በቃ እኛ ፍቅረኛሞች አይደለንም ብለው ተናግረው ነበር። ዝምድናም እንዳላቸው ደግሞ እኔ እነግራችሁ ነበር ገና ውጭ ሀገር እያለሁኝ ማለት ነው። ያው እናንተ የመስማት ችግር ስላለባችሁ ብቻ ያው አታምኑም ነበር፣ እኔን አታምኑኝም ነበር ማለት ነው። አሁንም ልነግራቸው መፈለገው በቃ አክስቷ ነች፣ የብሩኬ እናት ለሀይሚ አክስት ነች። እና እውነታውን ከኔ ስሙ፣ ከኔ ስሙ፣ እኔን አዳምጡኝ፣ እኔ የምላችሁ ነገር
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ መልካምነታችሁን እስኪያሳዩን እና ደግሞ ዛሬ ደግሞ ለየት ባለ ነገር መጥቼላችኋለሁ። አንድ እህታችን ሪም ትባላለች። እንግዲህ በፊት የምትኖረው በአረብ ሀገር ነበረ እና አሁን ላይ ግን ኢትዮጵያ ውስጥ ነው የምትገኘው። የበዓል ዕለት ሀይሚንም ብሩኬንም አግኝቻቸዋለሁ። እናም ባብሬያቸው ፎቶ ተነስቻለሁ እና የሆነ ነገር ልላችሁ የምፈልገው ነገር አለ፣ ግን እናንተ አታምኑም። እናም ብሩኬና ሀይሚ ፍቅረኛሞች አይደሉም። የብሩኬ እናት የሀይሚ አክስት ናት ብላ እንግዲህ እየተናገረች ትገኛለች ማለት ነው። በዛ ላይ ደግሞ እኛንም አድናቂዎችን እየተሳደበች ነው ያለችው ማለት ነው። በእርግጥ እኔ አልፈርድብሽም፣ አንቺ በፊትም ቢሆን ማለት ነው ሪም በፊትም ቢሆን ድርቅ የምትይው ነገር አለ። አብርሽና ሩታን እንደዛ ፍቅረኛሞች አይደሉም፣ በዚህ ወጥቶ በዚህ ወርዶ ስራን ያገናኛቸው በጣም ብዙ ነገር ስትይ ነበረ ማለት ነው። ግን አሁን ላይ ያለውን ነገር በአይንሽ በአይንሽ በጆሮሽ ሳይሆን የምትሰሚው በአይንሽም እያየሽ ትገኛለሽ። እና በእነሱ ዙሪያ አሁን ያለውን ነገር አፍሽን ዘግተሻል ማለት ነው። ምክንያቱም የተናገርሽው ሁሉ ውሸት ስለሆነ ውሸት ስለሆነ አሁንም እንግዲህ ተነስተሽ ሀይሚና ብሩኬ ዘመድ እንጂ ፍቅረኛሞች አይደሉም እያልሽ ነው የምትገኘው። እኔ ካልሆኑ እነዚህ ልጆች የሚያፍሩት እነሱ እንጂ አንቺ እኮ አይደለሽም፣ ወይንም ደግሞ እኔ አይደለሁም። ምክንያቱም ህዝብን ፍቅረኛሞች ነን ብለው ብዙ ነገር እየሰሩ መጨረሻ ላይ ግን አይደለንም ቢሉ ህዝብ የሚርቃቸው የሚጠላቸው እነሱን እንጂ አንቺን አይደለም። So ለምንድን ነው አንቺ ዝም ማትዩ? ዝም ማትዩ? መጨረሻውን ማየት ነው። በፊት እንደዛ ስትበጠብጭ ስትበጠብጭ ነበር ሌሎችን ማለት ነው። አሁንም ደግሞ ተነስተሽ ከእነዚህ ልጆች ላይ እንደው ጀምረሻል ጀምረሻል፣ ጠፍተሽ ነበር፣ ተገላግለንሽ ነበረ። አሁን ግን መተሻል በድጋሚ። ምን አገባሽ? ምንድን ነው የሚያገባሽ? ምንም ይሁኑ ምንም፣ ዋሹም አልዋሹም የሚጎዱት እነሱ እንጂ ማንም አይደለም። እውነታውን ደግሞ ወደፊት ማየት ነው። እንደ ማንኛውም ሰው ተከታታይ፣ እንደ ማንኛውም ሰው ስሪባቸው። ከዛ በተረፈ ግን ተመልካችን መሳደብ ወይም እነሱን እንደዚህ ናቸው እንደዚህ ናቸው ምናምን ማለት ጥሩ ነው ብዬ አላስብም እኔ serious ማለት ነው። እና ብታያቸው ጥሩ ነው ብዬ ነው የማስበው። ሲቀጥል ሀይሚና ብሩኬ በጣም ነው የሚዋደዱት፣ በጣም ይፋቀራሉ። ምንም ቢሆን ማንም ቢመጣ አይለያቸውም አይለያቸውም። አዎ ተመልካች ነው የገፋፋቸው። አዎ እኛ ፍቅረኛሞች አይደለንም ብለው ነበረ። አሁን ላይ ግን ያለውን ነገር እያየሽ ነው ያለሽው፣ እያየሽ ነው። የሰው ልጅ ከመለማመድ ከመቀራረብ ብዙ ነገሮችን ከማውራት እኮ ፍቅር ይይዘዋል። በፊት አዎ አልነበሩም። አሁን ላይ ግን ፍቅረኛሞች ናቸው። አለቀ ነው ወይስ ለአንቺ ተብሎ አንድ አልጋ ላይ መተኛት አለባቸው ነው ወይስ ሰርግ ይደገስ? ሰርጉ ደግሞ ቀስ ብሎ ይመጣል። እና ሪም ወደ ራስሽ ብትመለሽ ጥሩ ነው ብዬ ነው የማስበው። ዝም ብለሽ አትበጥረቂ፣ አትበጥረቂ ዝም ብለሽ። እና ቀጣዩ ደግሞ አብርሽ ነው። አብርሽና ጽጌ ደግሞ በአዲስ ቪዲዮ ጠብቁን ብለዋል። ጽጌ ከአብርሽ ላይ እየተለጣጠፈች እየተሳሳመች ነው የመጣችው። ምን አስበው እንደሆነ አላቅም። እንግዲህ ምንድን ነው ያሰቡት? ዳኒን ለማስቀናት ነው ሩታን ለማስቀናት ነው? ይሄ ነገር ምንድን ነው? በእርግጥ ሩታን ሳይሆን ዳኒን ለማስቀናት ይመስለኛል። ምክንያቱም ዳኒ አሁን ከሌላ ሴት ጋር ነው ያለው። ጽጌን አልፈልግሽም እያላት ስለሆነ ምናልባት ግን እሱን ለማስቀናት ይመስለኛል። አብርሽ ሲይዛት ጽጌን ተናዶ የሆነ ነገር ካለ ተብሎ ከሆነ እንጂ መቼም ይሄ ነገር ከሩታዬ ጋር የሆነ ነገር ሊፈጥር ነው ብዬ አላስብም። እኔ መሆንም ደግሞ የለበትም። ምክንያቱም በባለፈው ትማራለክ ብዬ ነው የማስበው። ባለፈው ብዙ ነገር አድርጋችሁ ብዙ ነገር ተመልካችም የተቀየሙበት part አለ እና ደግሞ ከእናንተ የማይጠበቅ ነገሮችን አይተናል ማለት ነው። እና አሁንም ደግሞ በዛ idea ልትመጣ ፈልገህ ከሆነ አላቅም፣ ግን እኔ አሁን ምንም ነገር መናገር አልፈልግም። ምክንያቱም አይቼ ነው መናገር የምፈልገው። ገና ለገና የእናንተን ፎቶ አይቼ አስተያየት መስጠት ምናምን አልፈልግም። ምክንያቱም ሳያዩ ያመኑ ብፁዓን ናቸው ነው የሚባለው ወይስ ምንድን ነው? ለቃሉ እንግዲህ አስተካክሉልኝ እና እንደዛ ነው፣ አይተን እንፈርዳለን ማለት ነው። ግን ከጽጌ ጋር በጣም አምሮባቸው ተውበው ምናምን ድምቅ ብለው ነው የመጡት። ምን አስበው እንደሆነ አላቅም። ግን ዳኔን ለማናደር ከሆነ ደስ ይለኛል። እኔ ራሱ በቃ ለዳኒ ተብሎ ከሆነ የተደረገው ማለት ነው። ግን ከሩታ ጋር አብርሽ ወጣ ገባ ለማለት ፈልገህ ከሆነ ግን አለቀ አለቀ ነገሩ አለቀ። እና ለማንኛውም እንግዲህ ያው ዛሬ የመጣሁት በሰፊው ስለ ሪም ልናገር ነው። ሪም ከነዚህ ልጆች ላይ ትንሽ ብትወርጂ ይሻላል ብዬ ነው የማስበው። አንቺ አይመለከትሽም። በማይመለከትሽ ነገር እንዲህ ነው፣ እውነቴን እኮ ነው የምላችሁ፣ እናንተ አታምኑኝም፣ እናንተ በጎች ምናምን። አንቺ ነሽ በግ፣ እኛ በግ አይደለንም። እሺ በግ አትበሉ ደግሞ፣ እናንተ ራሳችሁ በግ ናችሁ። በግ የምትሉ ሰዎች በግ ናችሁ። ወይ ምነው ንገሩኝ ንገሩኝ አላችሁ፣ አላበዛችሁትም? እንዲሆንስ ስለዚህ ስርዓት ይኑራችሁ ነው የምለው። ውድ ቤተሰቦቼ እጹብ ድንቅን subscribe፣ like አድርጓት፣ አበረታቷት። እስኪ በጣም ጎበዝ ልጅ፣ በጣም ጠንካራ ልጅ ናትና የእናንተን ድጋፍ ትፈልጋለች። እኛም ደግሞ የበኩላችንን በማድረግ እጹብዬን ትልቅ ደረጃ ላይ እናድርሳት እና መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ይስጠን። ኢትዮጵያ ሀገራችን ሰላሟ ይብዛ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሁንላችሁ። Bye bye።